በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ከረማችሁ? የቅዱስ እግዚአብሔር ልዑል አምላካችን ጸጋና ሰላም በያላችሁበት ለሁላችሁም ይድረስ እላለሁ። በተወዳጁ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለዘላለም አሜን። እንግዲህ ከቀናት በፊት ቃል በገባሁት መሰረት የሰው ልጅ ካመነ በኋላ በኢየሱስ ክርስቶስ የማዳን ስራ፣ መስዋዕታዊ ስራ፣ ቤዛነት አምኖ ከዳነ በኋላ ደህንነቱን ያጣል ወይስ አያጣም? ብዙ controversial ወይም ምንድን ነው አከራካሪ የሆኑ ነጥቦችና ትምህርቶችን ብዙ ጊዜ እሰማለሁ። እናንተስ ከየትኛው ጎራ ናችሁ? እኔስ ብሆን ከየትኛው ጎራ ነኝ የሚለውን መጽሐፉ ይናገር ብለን በይደር መብቱን እውቅናውን ለታላቁ ቅዱስ መጽሐፍ ሰጥተን እንዳለፍን የቅርብ ጊዜ ትውስታ ነው። እንግዲህ በመቀጠል አቋሜን ከመግለጥ ትምህርቱን ልጀምር። ሰው በክርስቶስ የማዳን ስራ አምኖ ከዳነ በኋላ ድነቱን ያጣል ወይ ለሚለው ጥያቄ አንድና አንድ አያጣም ብዬ ነው የምጀምረው እኔ። ምክንያቱም ከአቋሜ ነው የምጀምረው። ይሄ የግሌ አቋም አይደለም፣ የእኔም አቋም አይደለም፣ የመጽሐፉን አቋም ነው ያስተጋባሁት። የመጽሐፉ አቋም በብዙ ቦታዎች በብዙ ማስረጃዎች ሰው ጌታችን ኢየሱስ ክርስቶስን አምኖ ከዳነ በኋላ መዳኑን እንደማያጣ ብዙ ማረጋገጫዎችን ማንሳት ይቻላል። ከስሙ አንጻር እንኳን ስናየው የዘላለም ሕይወት ማለት ራሱ ትርጉሙ የእስከ መቼ ሕይወት? የዘላለም ሕይወት። ስለዚህ ለዘላለም የሚኖር ሰው ሳይሆን እግዚአብሔር ነው። ስለዚህ እግዚአብሔር ዘላለማዊ እንደመሆኑ መጠን ለዘላለም የምንኖርበትን ሕይወት ከራሱ አካፈለን። ስለዚህ ዘላለም የሚለው ነገር ለሰው ልጅ አይነገርም። ስለዚህ ዘላለማዊ ሕይወት፣ የዘላለም ሕይወት ማለት ራሱ መጽሐፍ ቅዱስም እንደሚያሳየን ራሱ ጌታችን ኢየሱስ ክርስቶስ እንደሆነ ይነግረናል። እኔ በዩቲዩብ ላይ ምናልባት ያያችሁ ትኖራላችሁ። በረጅም ክፍሎች ተከፋፍሎ የመዳን ትምህርት በተደጋጋሚ አስተምሬያለሁ። የተጠቀማችሁ እንዳላችሁ ሁሉ ያላያችሁም እንደምትኖሩ expect አደርጋለሁ። ምክንያቱም ከመጣልኝ feedback ወይም ግብረ መልስ አንጻር ልታዩ እድሉን ያገኛችሁ ሰዎች እንደተጠቀማችሁ ከሰጣችሁኝ ግብረ መልስ ለመረዳት ችያለሁ። ዛሬ ነገረ ድነት ወይም ደግሞ soteriology ውን አይደለም፣ ወይም ደግሞ የመዳንን ትምህርት salvation ኑን አይደለም የማስተምረው። የዳነ ሰው ድነቱን ያጣል ወይ የሚለውን ነው ለመግለጥ የምገደደው። ስለዚህ የዳነ ሰው ወይም ለዘላለም ሕይወት ከኢየሱስ ክርስቶስ ያገኘ ሰው ተመልሶ ወደ አለመዳን የሚመለስበት አጋጣሚ የለም። ጠባብ ነው ለማለት እንኳን አያስደፍርም። የለም የሚለው ነው። ግን ወደዚህ ርዕስ ከመግባቴ በፊት እስኪ በአንዳንድ ጥያቄዎች ላንቃችሁ። አንደኛ፣ ምንድን ነው የመዳን ትርጉሙ? ምንድን ነው መዳን የሚባለው ራሱ ምንድን ነው? ሁለተኛው ከምንድን ነው የዳንነው? እነዚህ ጥያቄዎች ተመልሰው ነው ወደ መሰረታዊ ነገር መግባት የምፈልገው። ስለዚህ ሁለተኛው ከምንድን ነው የዳንነው? ሶስተኛው በምንድን ነው የዳንነው? አራተኛው ለምንድን ነው የዳንነው? You see the point? ለምንድን ነው የዳንነው? የመዳናችን አስፈላጊነት፣ የመዳናችን እቅድ ከየት የመጣ ነው ማለት ነው። ለምንድን ነው የዳንነው የሚለው ማለት ነው። ሌላው ደግሞ እስከ መቼ ነው የዳንነው? ትልቁ issue ም እዚህ ላይ ነው። እስከ መቼ ነው የዳንነው? ለስንት ዓመት፣ ለስንት ክፍለ ዘመን ነው or ለዘላለም? ስድስተኛው ነጥብ በኃጢአት ምክንያት ምን ነበርን? እነዚህ ጥያቄዎች ከተመለሱ ነው የደህንነት ነገር ሊገባን የሚችለው። እነዚህ ጥያቄዎች ባልተመለሱበት በወፍ በረር ወይም ደግሞ በለብ ለብ ትምህርትና ማብራሪያ በእውነት እነግራችኋለሁ የዘላለም destiny ያችን የዘላለም ፍጻሜያችን ሊገባን አይችልም። መጀመሪያ እነዚህ ጥያቄዎች መመለስ ስላለባቸው ማለት ነው። እስኪ የመዳንን የቃሉን ትርጉም እስኪ ምን ማለት ነው? መዳን የሚለው ቃል በውስጡ ደህና መሆን የሚል ትርጉም ይዞ እንዳለ ለሁላችንም ግልጽ ይመስለኛል። መዳን ውስጡ ቃሉ በራሱ መዳን የሚል ትርጉም አለው። መዳን ከአንድ ነገር ላይ ማምለጥ፣ መዳን ከምን? ስለዚህ ከምንድን ነው የዳን ነው የሚለውን ከኃጢአት ነው የዳን ነው። መዳን ደህና መሆን ከምን? ከኃጢአት። ባጭሩ ምንም እኮ ማመናፈስ አያስፈልግም። ምክንያቱም open በጣም ግልጽ የሆነ አፍጦ ያለ ቃል ስለሆነ ማለት ነው። ሌላው በምንድን ነው የዳነው ነው። በምንድን ነው የዳነው ስንል መዳንን ስናስብ ኢየሱስ ከሚለው ስም ጋር ምን ያክል ቁርኝትና ትስስር እንዳለው አሳይቼ ማለፍ ፈልጋለሁ። ምክንያቱም መጽሐፍ ቅዱስ እንደሚከተለው ስለሚለን በማቴዎስ 1:21 ላይ ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ የሚል ቃል እናገኛለን። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። Look the connection። አሁን ትስስሩን ተመልከቱ። ኢየሱስ የሚለው ስምና ደህንነት፣ መዳን፣ የዘላለም ሕይወት የሚለው ምን ያክል ቁርኝት እንዳለው ከዚህ ክፍለ ንባብ መረዳት ይቻላል። ሕዝቡን ከኃጢአታቸው ያድናቸዋልና። አሁን የሕዝብን ኃጢአት የማዳን አቅም ያለውን ስም ስንፈልግ የምናገኘው the only name ኢየሱስ የሚለውን ስም ብቻ ነው የምናገኘው። ምክንያቱም በሐዋርያት ሥራ ምዕራፍ 4:12 ላይ አውዱ ያው ዞሮ ዞሮ ጴጥሮስ የገለጠበት ሌላ አውድ ቢሆንም ግን ስለ መዳን ከሰማይ በታች እንድንበት ዘንድ የሚገባን የኢየሱስ እና የኢየሱስ ስም ብቻ እንደሆነ ቅዱስ ጴጥሮስ ያስረዳናል። የሐዋርያት ሥራ 4:12 ላይ። ስለዚህ ሌላ ስም የሆነ አታጎራብተውም፣ ሌላ ስም አመታ አትለጥፍበትም፣ አታጋባውም። ስለዚህ ኢየሱስ የሚለው የዘላለም ሕይወት ከማግኘት ጋር ብቻውን ስሙ ቁርኝት እንዳለው ሕዝቡንም ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ የሚለው በራሱ በቂ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ፣ ሮሜ 8:1 ላይ በማንም ላሉት አይደለም፣ በክርስቶስ ላሉት፣ አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም? ፍርድ ወይም ኩነኔ፣ ኮነነ ፈረደ፣ ኩነኔ ፍርድ፣ ፍርድ የለባቸውም ይላል። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ፍርድ የለባቸውም። ሮሜ 8 ቁጥር 1። አሁንም ከፍርድ ነፃ የሚያደርገን ፍርድ አልባዎች ከፍርድ እርግጫ መዳፍ ላይ ፈልቆ የሚያወጣን ነጥቆ ያወጣን ክርስቶስ እንደሆነ ነው የሚነግረን መጽሐፉ ማለት ነው። ሌላው አሁንም ከክርስቶስ ጋር ያለውን ግንኙነት ላሳያችሁ። በምንድን ነው የዳን ነው ለሚለው ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ 18 ያለውን ክፍለ ንባብ ታስታውሱት ይሆናል። ወደ ቁጥር 18 ገደማ ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን የአይን እርግብግቢት ያክል እንኳን ፍጥነቱ ከብርሃን ፍጥነት የፈጠነ ነው መዳንህ ወይም አለመዳንህ። አሁን ተፈርዶበታል ካለ በተቃራኒው አሁን ድኗል እያለን ነው። ልክ ነው። ቃሉ ላንብበው። በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ያላመነ አሁን ከተፈረደበት፣ ያመነ ደግሞ የዛሬ ሳምንት አይደለም የሚፈረድለት፣ አሁን ነው የተፈረደለት። መጽሐፉን እንድናስተውለው ጌታ ይርዳል። ቀጥሎ ያለው ሊነሳ የሚገባው ጥያቄ ለምንድን ነው የዳነው ታዲያ?
የመዳናችን እቅድ በማን እጅ ነው? ለምንድን ነው የዳንነው? ድነት ወይም መዳን ከእግዚአብሔር ማንነትና መለኮታዊ እቅድ ጋር የተያያዘ ነው። ልብ ብላችሁ ስሙኝ። ድነት ወይም መዳን የዘላለም ሕይወት የምንለው ከእግዚአብሔር ማንነትና መለኮታዊ እቅድ ጋር ጥምረት ያለው መንፈሳዊ ምስጢር ነው። በደንብ ሊገባን ይገባል። የመጽሐፍ ቅዱስ ዋነኛና ማዕከላዊ መልእክቱ ስለ መዳናችን ነው። ስለ ሌላ ምንም ነገር አያትትም። እግረ መንገዱን የሚነሳ ነገር ሊኖር ይችላል። Basically, the basic issue, the concrete issue is our salvation፣ የእኛ መዳን ነው። መሰረታዊ ጉዳዩ የመዳናችን ጉዳይ ነው። ከዘፍጥረት ጀምረህ እስከ ራእይ ብትመጣ እግረ መንገድ የሚነሱ አጀንዳዎች ይኖራሉ። The core point ግን የእኛ መዳን ነው። ስለዚህ ለምንድን ነው የዳንነው የሚለው በመዳናችን እግዚአብሔር ደስተኛ ስለሚሆን ቃሉ እንደዚህ ይላል፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ፣ መውደድ ካለ አለመውደድም አለ በጠላት ዘንድ፣ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው አለ። ደስ የሚያሰኝ ነገር ምንድን ነው ሲባል የሰዎች እውነቱን ማወቅ፣ የሰዎች ወደ መዳን መምጣት። You see፣ በእግዚአብሔር ዘንድ መለኮታዊ ደስታን የሚፈጥረው የእኛ እውነትን ማወቅና የእኛ ወደ መዳን climax ላይ፣ ወደ መዳን ጫፍ፣ ወደ መዳን ከፍታ መድረሳችን ነው። ሌላው በትንቢት መጽሐፍ ላይ የሟቹን ሞት አልፈቅድምና ይላል እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። This the plan of God for our salvation። ይሄ የእግዚአብሔር እቅድ ነው። ስለ መዳናችን የእግዚአብሔር እቅድ ነው። አሁን ተመልከቱ፣ ተመለሱና በሕይወት ኑሩ አለ። የሟቹን ሞት አልፈቅድም አለ። ለዚህ ነው አቋሜ ከዳን በኋላ እንደ ሰው የሚጸጸት እግዚአብሔር አናውቅም። እኛ በወሰነው ውሳኔ የሚጸጸት እግዚአብሔር የለንም። ሰው አይደለም እሱ እግዚአብሔር ነው ይላል። ትዝ ይላችሁ ከሆነ በነቢያት መጽሐፍ ላይ እኔ እግዚአብሔር አልለወጥም። So የማይለወጥ ከሆነ የእሱም ቃል ምን አይልም? አይለወጥም። የማይለወጠው እግዚአብሔር የሚለወጥ ቃል የሚያወጣ እቃቃ ተጫዋች አይደለም። አምላካችን እግዚአብሔር በቃሉ የጸና በባህሪው ጽኑ የሆነ አምላክ ነው። ሕዝቅኤል 18:32 ላይ። ሌላው የሚነሳው መሰረታዊ ጥያቄ ታዲያ እስከ መቼ ነው የዳንነው የሚል ነው። እስከ መቼ ነው የዳንነው? መጽሐፉ ባስተማረኝ መሰረት እንደ አንድ የስነ መለኮት መጽሐፍ ቅዱስ ተማሪነቴ የዳነው ለዘላለም ነው። ለዘላለም ነው። መጽሐፍ ሲናገር እንዲህ ይላል፣ ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። መቼ? ከዘላለም ዘመናት በፊት። ይሄ የማዳኑ ጸጋ ማለት ይሄ እንደ ፈቃዱ እኛን የሚጠራበት፣ ወደ መዳን እኛን የሚስብበት የጸጋው ኃይል የጸጋው ቃል መቼ ነው የተሰጠን? ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን አለና አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ከዘመናት በፊት የተሰጠን በዓይናችን ያላየነው ለአብርሃም የተሰበከለት የመዳን ወንጌል ዛሬ በአዲስ ኪዳን ደግሞ ክብር ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ታየ ወይም ተገለጠ። እርሱ ሞትን ሽሯልና። ይሄ አንተ የምትፈራውን የምትረድለትን ሞት የሚባለውን ገዳይ ወይም የሚውጠውን ሞት የሚባለውን ጌታ ኢየሱስ በሞቱ ሞቶ ሽሮታል። በሞቱ ሞቶ ሞትን ገድሎታል። ስለዚህ የሞተ ሞት አትፍራ። እደግመዋለሁ፣ የሞተ ሞት አትፍራ።
በቅዱሳን ሞት የለባቸውም፣ እረፍት ነው። ስፍራ ነው የቀየርከው ወንድሜ። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል አለና የመጨረሻው ቃል so amazing፣ ሕይወትንና አለመጥፋትን። Crucial point አሁን ይሄ ነው። ሕይወትንና አለመጥፋትን፣ ዘላለም ነዋሪነትን፣ ለዘላለም መኖርን። ስለዚህ ትጠፋለህ ብላ አታስፈራረን። You may be doctorate holder, masters holder, it's not my business። እሱ አይደለም አሁን መለኪያ፣ እሱ አይደለም። እኔ መለኪያ እሱ አይደለም። እንደ አቅማችን ወረቀት ይዘናል። እሱ ግን አይደለም መለኪያችን። መለኪያዬ መጽሐፉና መንፈሱ ምን አለ ነው። መጽሐፉና መንፈሱ ምን አለ? መዳኔን በቤተ እምነትም አትሞግተኝ፣ የእኛ ቤት አትበለኝ፣ እነንትና እነንቶኔ አትበለኝ። What the Bible said, what the Spirit of God taught us፣ እኛን የእግዚአብሔር መንፈስ ምን ብሎ አስተማረን? ያስተማረህን ነው ሆነ መገኘት ያለብህ። Otherwise ትባዝናለህ ወዳጄ። ስለዚህ በጌታችን በኢየሱስ ክርስቶስ መስዋዕታዊ ስራ ሕይወትና አለመጥፋት ወደ ብርሃን እንደወጣ በሁለተኛ ጢሞቴዎስ ምዕራፍ 1 ከ9 እስከ 11 እናገኛለን። ቀጥዬ የማሳያችሁ ሌላው ጥያቄ በኃጢአት ምክንያት ምን ነበርን ነው። ከኃጢአት በኋላ ምን ሆነናል? I'll show you later on፣ መጨረሻ ላይ የማሳያችሁ ይሆናል። ግን በኃጢአት ምክንያት ምን ሆነሃል? የምትሰማኝ፣ መዳኔን አጣለሁ የምትለኝ ጀግና፣ በኃጢአት ምክንያት ምን ሆነሃል? እስኪ ምንድን ነበርክ በኃጢአት ምክንያት? ለነገሩ መዳኔን አጣለሁ እያልክ እየተጠራጠርክ የጥርጣሬ መንፈስ በራሱ ኃጢአት ነው። በክርስቶስ መርካት አለመቻል፣ በእግዚአብሔር ማረፍ አለመቻል በራሱ ኃጢአት ነው፣ በደል ነው። በኃጢአት ላይ ምን አዲስ ኃጢአት እጠይቅሃለሁ? እግዚአብሔር ይፍታህ እንጂ ወዳጄ፣ ወንጌሉ ይፍታህ እንጂ። ስለዚህ በኃጢአት ምክንያት ምን ነበርን ለሚለው ነበርን። Thanks to the God, the word for ነበርን። ነበርን ለሚለው ቃል እግዚአብሔርን አመሰግነዋለሁ። ሀሌታ የእግዚአብሔር ክብር የጎደለን ወይም የተኮነንን ነበርን። በምን ምክንያት? በኃጢአት ምክንያት። ሮሜ 3:23 ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። ስለዚህ የእግዚአብሔር ክብር የጎደለና የተኮነንን ነበርን በኃጢአት ምክንያት። ከእግዚአብሔር የተለየን ወይም ህብረታችን ከእግዚአብሔር ጋር የተቋረጠብን ነበርን። There was no unity with God at all። በምንም ተአምር ህብረት አልነበረንም። አንተ በአስተባበያ ልትነግረኝ ትችል ይሆናል። ከገድል ከድርሳን ከታምር ብላ ብላ ልጠቅስልኝ ትችላለህ። It's not divine answer። የእኛ መለኮታዊ መልሳችን ኢየሱስ ነው። መለኮታዊ መልሳችን ጌታ እኮ ነው ወገኖቼ። ስለዚህ ከእግዚአብሔር የተለየን ነበርን። ከእግዚአብሔር ጋር ህብረታችን የተቋረጠ ነበር። ኔትወርክ አልነበረንም። በስልካችን ላይ ኔትወርክ ሲቋረጥ እንደማንገናኘው ሁሉ በመንፈሳችን ምውታን ስለነበርን ከእግዚአብሔር ጋር የነበረን connection already dead፣ ተበጥሷል፣ ሞተዋል ነበር። ክብር ለአምላካችን ለእግዚአብሔር ይሁን። በሌላ አባባል መንፈሳችን የሞትን ሆነን ህብረታችን ከሰይጣን ጋር የነበረን የቁጣ ልጆች ነበር። ህብረት ከእግዚአብሔር ጋር ሲቋረጥ በተቃራኒው ከማን ጋር ነው ማለት ነው? ከሰይጣን ጋር ነው። ከሰይጣን ጋር ነው ማለት ደግሞ የቁጣ ልጅ ነው ወይም የሞትክ ነህ ማለት ነው። Okay፣ ኢሳይያስ 59 ቁጥር 2 እንድታነቡልኝ አደራ እላችኋለሁ። ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች ይላል። ኖበዲ ካንት ጃምፕ ቱ ጋድ። ወደ እግዚአብሔር መዝለል የሚችል ሰው ማንም የለም። ማንም አትችልም። ኬላ አለ። There hindrance which is sin የምንለው ማለት ኃጢአት የምንለው ኬላ አለ። መሻገር አትችልም ወደ እግዚአብሔር። So in the presence of sin, no communication with God at all።
ኃጢአት ባለበት ከእግዚአብሔር ጋር ህብረት፣ ከእግዚአብሔር ጋር ግንኙነት አለ ብለህ እንዳታስተምረኝ፣ አልሰማህም። መጽሐፉ የሚለው በእናንተና በእግዚአብሔር መካከል ኃጢአታችሁ ለይታለች ማለት ደንበር ተበጅቶልሃል ነው። ኤፌሶን 2 ከ1 እስከ 2 ያለውንም አንብቡ። በአየር ላይ ላለው አለቃ ተገዝተን እንኖር ነበር፣ በፍጥረታችን የቁጣ ልጆች ነበርን አይደል የሚለው? ምን እያለን? በኃጢአት እያለን። እግዚአብሔር ደስ የሚሰኝበት ጽድቅ ያልነበረን ወይም እርኩሳን ነበርን። እግዚአብሔርን የሚያስደስት ጽድቅ አልነበረንም። ምን እያለን? ኃጢአተኞች እያለን። አሁን እንግዲህ አስቡ፣ የእግዚአብሔር ነቢይ ነቢየ እግዚአብሔር ኢሳይያስ ምን እንዳለ ታውቃላችሁ አይደል? ጽድቃችን እንደ መርገም ጨርቅ ተቆጠረ አለ። እንደ መርገም ጨርቅ። ኃጢአተኞች እያለን at least እነዚህ አራቱ ነገሮች ነበሩብን። አሁን እነዚህ ነገሮች digest እያደረጋችሁ እንድትቆዩ ይፈልጋለሁ። በሚቀጥለው ጊዜ የምናየው አሁን እነዚህን ነገሮች ካየን ሰው ከወደቀበት ይነሳ ዘንድ ለዘላለም ወድቆ እንዳይቀር እግዚአብሔር propose ያደረገው ፕላን ምን ይመስላል? ክፍል 2 ጠብቁኝ። የጌታ ሰላም ከእናንተ ጋር ይሁን። ስብሐት ለእግዚአብሔር።